ሰላሙ አለይኩም ወራህመቱላሂ ወበረካቱ። መላው የእስልምና እምነት ተከታዮች እንኳን ለታላቁ ለሸህር ረመዳን በሰላም አደረሰን። ረመዳን ሙባረክ። የረመዳን ወር ለሰው ዘር መመሪያ የሆነው እውነትን ከውሸት የሚለዩ ግልጽ አንቀጾች የሰፈሩበት ቁርአን የወረደበት ነው። ከእናንተም ወሩን ያገኘ ሰው ይጹም። የረመዳን ወር መጾም አላህ ግዴታ አድርጎታል። ከአምስቱ አርካነል ኢስላም አንዱ ነው። ጾም ማለት ከሚበላ፣ ከሚጠጣ፣ ከሚጨስ፣ ግንኙነት ከማድረግ እና ጾም ከሚያፈርሱ ነገሮች ከንጋት እስከ ፀሐይ መጥለቅ ድረስ ለአላህ ሱብሃነሁ ወተዓላ ሲሉ መታቀብ ማለት ነው። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩ ህዝቦች ላይ እንዴት ተጻፈ በእናንተም ላይ ተጽፏል። ልትጠነቀቁት ይከጅለናል። ጾም ማለት በሰዎች ላይ የተጣለ ቅጣት ወይም ሸክም አይደለም። ከጾም በስተጀርባ ያለው ዓላማ ባህሪን ማስተካከል፣ መንፈሳዊ ስርዓትን ማስተማር፣ የሰውን ልጅ ስሜቱን ሰይጣን እንዳይቆጣጠሩት፣ የአላህን ትዕዛዝ እንዳይጥስ ለመግራት ነው። ሮመዳን አመታዊ ስልጠና የምናደርግበት፣ ራሳችንን የምናስደስትበት፣ ኃይል የምናገኝበት፣ አላህ ሱብሃነሁ ወተዓላ ያዘዘንን ለመፈጸም የሚገራን ወር ነው። ጾም 30 ቀናት ራሷን የሚቆጣጠሩበት፣ ከመጥፎ ስራ የሚርቁበት፣ ዓይንን የሚሰብሩበት፣ ከሀሜት፣ ከወሬ፣ ከማመላለስ የሚታቀቡበት፣ ጤናማ ካልሆነ ግንኙነት የሚርቁበት፣ አዋዋለውን የሚያሳምሩበት፣ ስንፍናን እና ሌሎች ስህተትን ለመቆጣጠር የሚያስችለን ወቅት ነው። በተቃራኒው ለአንድ ወር የሚጾሙበት፣ ሰላትን በጀምዓ የሚሰግዱበት፣ ቁርአንን የሚቀሩበት፣ ተራዊህ የሚሰግዱበት፣ ሰደቃ የሚሰጡበት፣ ዱዓና ዚክር የሚያበዙበት ወር። ይህንን ተከታታይ ስልጠና ለአንድ ወር በአግባቡ የወሰደ ሰው ነፍሱንና አካሉን ለመልካም ስራ ይገራል። በስነ ምግባሩ የታነጸ ይሆናል። ተቅዋም ይጨምርለታል። ከረመዳን በኋላ መልካም ባህሪውንና ዒባዳውን ይዞ ለመቀበል ያስችለዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የተባረከው ወር መጣላችሁ። ይህንን ወር መጾም እንዳለባችሁ ተደንግጓል። በዚህ ወር የጀነት በሮች ሲከፈቱ የጀሃነም በሮች ይዘጋሉ፣ ሰይጣንም ይታሰራል። በዚህ ወር አመፀኛው ሰይጣን ይታሰራል። በሌሎች ወሮች የሚያደርገውን ለመጥፎ ስራ ማነሳሳት በዚህ ወር ማድረግ አይችልም። ጾም ወደ መልካምነት አላህን መፍራት ይመራል። ጾም የደም ቧንቧዎችን ያጠባል። የሰይጣን እንቅስቃሴ ይቀንሳል። የሚጾም ሰው ትልቅ ምንዳ አለው፣ ኢባዳም ይገራለታል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በረመዳን በሆነ መልካም ስራ ወደ አላህ ሱብሃነሁ ወተዓላ ከቀረበ ልክ አንድ ግዴታ ስራን በሌላ ወር እንደፈጸመ ነው። አንድ ግዴታ የሆነ ስራ የፈጸመ እንደሆነ 70 ጊዜ በሌላ ወር እንደሰራ ይቆጠርለታል። ጾም ትልቅ ድርብርብ ምንዳ ያስገኛል። አላህ ሱብሃነሁ ወተዓላ ብቻ የተሰራ በመሆኑ መጠኑ የማይታወቅ ምንዳም ይሰጠዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሃነሁ ወተዓላ ታላቁና ኃያሉ አለ፣ ሁሉም የሰው ልጅ ስራ ለራሱ ነው፣ ጾም ሲቀር ጾም ለእኔ ብቻ ነው፣ ምንዳውንም እኔ ሰጠዋለሁ እና መልካም ስራውንም በ10 እጥፍ አበዛለታለሁ ብሏል። ቡሃሪና ሙስሊም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የአላህ ባሪያ በአላህ መንገድ ላይ ሆኖ ለአንድ ቀን የጾመ እንደሆነ አላህ በዚህ ቀን ምክንያት የጀሃነም እሳትን 70 ዓመት ያክል ያርቅለታል ብለዋል። ከጾም በስተጀርባ ያለው ምስጢር።
የጾም ዋናው ዓላማ ከመብላትና ከመጠጣት በመታቀብ፣ ከመጥፎ ንግግርና ተግባር በመራቅ መልካም ባህሪን ማዳበር ነው። የስሜት ጾም ማለት ከማንኛውም ወሲባዊ ፍላጎት መታቀብ። የእጅ ጾም ማለት የራስ ያልሆነ ነገር አለመንካት። የዓይን ጾም ማለት ሐራም የሆኑ ነገሮችን አለመመልከት። የእግር ጾም ማለት ወደ መጥፎ ቦታዎች አለመሄድ። የምላስ ጾም ማለት ምላስን ከውሸት፣ ከሐሜት፣ ሌሎች ከማወክ መጠበቅ። የጆሮ ጾም ማለት ሀሳባዊ የሆኑ ወደ ሐራም ሊያመሩ የሚችሉ ንግግሮችን አለመስማት። የልብ ጾም ማለት ከልብ ውስጥ ዱንያዊ ፍቅርን፣ አጉል እምነትን፣ ሽርክን፣ መጥፎ አስተሳሰቦችን አውልቆ መጣል ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መጥፎ ንግግርና ተግባርን ያልተወ ሰው ምግቡና መጠጡን መተው አላህ ከምንም አይቆጥረውም፣ ዋጋ አይሰጠውም። ቡሃሪ። የጾም አዴብ። ነቢዩ ሰለላሁ ዐለይሂ ወሰለም ከፈጅር በፊት ለመጾም ያልወሰነ አይጹም ብለዋል። ትንሽም ብትሆን ስሁር ተመገቡ፣ በውስጡ በረካ አለው። ብርታት ለማግኘት ስሁር መመገብ አለብን። አንዳንድ ሰዎች በስንፍናቸው ምክንያት ይህንን በረካ ስሁር ባለመመገብ ሳያገናኙት ይቀራሉ። ምንም ምግብ ባይኖር እንኳን የተምር ፍሬ ወይንም ውሃ መጠጣት አለብን። ከፈጅር በፊት ያለው ጊዜ ከሌሊቱ 1/3 ውስጥ ስለሚገኝ መላእክት የሚወርዱበት፣ የመሐርታ ዱዓን ተቀባይነት የሚያገኙበት የተባረከ ወቅት ስለሆነ በስሁርና በአዛን መካከል የተወሰነ ጊዜ ቢኖር ጥሩ ነው። የመቅሪብ አዛን እንደተደረገ ወዲያውኑ ማፍጠር። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች አፍጥር እስከቻሉ ድረስ ጥሩ ሁኔታ ላይ ይቆያሉ። በተምር ማፍጠር ሱና ነው። ነቢዩ አንድ ሰው ጾሙን በተምር ያፈጥር፣ ካላገኘም በውሃ ያፍጥር፣ እሱም ንጹህ ነውና። የመቅሪብንም ሰላት ማዘግየት የለብንም። ካፈጠርን በኋላ ወዲያውኑ መስገድ አለብን። ከጾም ጋር የሚቃረኑ ነገሮች። አላህ ሱብሓነሁ ወተዓላ እንዲህ ብሉ፣ ጠጡ፣ አታባክኑ፣ አላህ አባካኞችን አይወድም። አንዳንድ ሰዎች ምግብ ያባክናሉ። ጾም በሚፈጠርበትም ሆነ በሚያዝበት ጊዜ ለብዙ ሰው የሚበቃ የተለያየ ምግብ አይነት አዘጋጅተው በስተመጨረሻም ጥቂቱን ተመግበው የተቀረውን ይጥሉታል። ይህ ከዲናችን አስተምህሮት ጋር በእጅጉ ይቃረናል። ማፍጠሪያ ያጡ ብዙ ድሆች በአካባቢያችን እንዳሉ እናስተውል። ለእነሱም በማካፈል ከወንጀል እንቆጠብ። ጾመኛ ማስፈጠር ትልቅ አጅር እንዳለው አንርሳ። ያስፈጠረውን ሰው አጅር ሳይቀንስ ይሰጠዋል። ለማፍጠሪያ የሚሆን ምግብ በማዘጋጀት አብዛኛውን ጊዜያችንን እናውለዋለን። ይህንን መሆን የለበትም። ለምግብ ዝግጅት የተወሰነ ጊዜ ከመደብን በቂ ነው። አብዛኛውን ወቅት ለዒባዳ ማዋል አለብን። ብዙ ሰዎች የጾም ሰዓትን በመተኛት ያሳልፋሉ። በዚህም ምክንያት እንዳልጾሙ ይመስላሉ። የጾም ጥበብ። አንድ ሰው ረሃብ፣ ጥም እንዲሰማው በዚያም የአላህን ውዴታ ያስገኛል። ብዙ እንቅልፍ ድካምን፣ ድብርትን ይጨምራል እንጂ ለኢባዳ አያነሳሳም። ስለዚህ ስንተኛም በሱናው ቢሆን ይመረጣል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።